የትኛውንም ተስፋፊ ኃይል የሚመክት ሰራዊት ተገንብቷል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የምስራቅ እዝ 47ኛ ዓመት የምስረታ በዓል የምስራቁ ጮራ የኢትዮጵያ ወታደር ነን በሚል መሪ ቃል በጅግጅጋ እየተከበረ ይገኛል። በበዓሉ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ምስራቅ እዝ በምስራቁ የሀገሪቱ ክፍልና በመላ ሀገሪቱ የተሰጠውን ግዳጅ በጀግንነት የፈጸመ እዝ ነው ብለዋል። እዙ በምስረታው የሶማሊያን ተስፋፊ ኃይል መጠነ ሰፊ መስዋዕትነት ከፍሎ የመከተ፣ የሀገር ሉዓላዊነትን ያስከበረ፣ የሀገር ኩራት የሆነ የሰራዊቱ ክንፍ ነው ብለዋል። በምስራቁ የሀገሪቱ ቀጠና የጦርነት ነጋሪት የሚጎስሙ እነዚህ ተስፋፊ ኃይሎች የኢትዮጵያን ሉዓላዊነት የሚያስከብር ጠንካራ መከላከያ መኖሩን መዘንጋት የለባቸውም ነው ያሉት። ምስራቅ እዝ ሀገሩን ጠብቆ ምስራቁን አጽንቶ ከሰሜን በድል ሲመለስ የቆየ ጀግና ሰራዊት ነው ያሉት ፊልድ ማርሻሉ የእዙ ሰራዊት አባላትም ይህንን ጀግንነታቸውን ጠብቃችሁ ማቆየት ይኖርባቸዋል ብለዋል። ርዕሰ መስተዳድር ሙስጠፌ መሐመድ የሀገር መከላከያ ሰራዊት የተሰጠውን ተልዕኮ በብቃት በመፈጸም የሀገርና የሕዝብ ኩራት መሆን የቻለ ታላቅ ሰራዊት ነው ያሉት። ለአብነትም የሰሜኑን የሕግ ማስከበር ዘመቻ እንደ መልካም አጋጣሚ በመቁጠር በምስራቁ የሀገሪቱ ክፍል ሰርጎ የገባውን የአልሸባብ ኃይል በመደምሰስ የአካባቢውን ሰላምና ደህንነት ማረጋገጥ መቻሉን አንስተዋል። ሰራዊቱ ከሀገር አልፎ ዓለም አቀፋዊ ተልዕኮችን እየተወጣ የሚገኝና የማድረግ አቅሙን በተግባር ያረጋገጠ ሰራዊት መሆኑን ጭምር አክለው ተናግረዋል። የምስራቅ እዝ ዋና አዛዥ ሌተናንት ጀነራል መሐመድ ተሰማ የምስራቅ እዝ በምስራቁ የሀገሪቱ ክፍል የተጋረጡ የወረራ ስጋትና የኢትዮጵያን የማተራመስ እኩይ ዓላማ የያዙ አካላትን መስዋዕት በመክፈል ጭምር ድል ማድረግ ችሏል ብለዋል። ሰራዊቱ ከሀገር አልፎ ለጎረቤት ሀገራት ሰላም የከፈለው መስዋዕትነት ዘንግተው ቀጠናውን የትርምስ ቀጠና በማድረግ የሀገሪቱን ሉዓላዊነት ለመዳፈር የሚቋምጡ ኃይሎች ከድርጊታቸው ካልተቆጠቡ አሁንም ከ47 ዓመታት በኋላ ቅስማቸውን ሰብሮ ጀግንነቱን ዳግም ማስመስከር የሚችል ሰራዊት መኖሩን ሊገነዘቡ ይገባል ነው ያሉት። በዓሉ በመቀጠል ጳጉሜ 1ና 2 በሐረር ከተማ በድምቀት እንደሚከበር ከወጣው መርሃ ግብር ለማወቅ ተችሏል።